ሰላም ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዙቤዳ በሌላ ርዕስ ተመልሼ መጥቻለሁ። አብራችሁን ቆዩ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሊት። I don't care። አንድ ቀን እናቴ ተከራይቼ ወደምኖርበት ኮንዶሚኒየም ልትጠይቀኝ መጣች። እኔ ጋር መቆየት የፈለገችው ለ5 ቀናት ነበረ። አቤት እንዴት ደስ እንዳለኝ! እንዲህ ቤት ተከራይቼ ራሴን ችዬ እናቴን በእንግድነት ራሴ ቤት መቀበል በእርግጥም የሚፈጥረው ስሜት ልዩ ነበረ። እንዳውም ቢሮ ያገኙኝ ሁሉ አብርሽ ዛሬ ምን ተገኘ ፊት በራ እኮ ይሉኛል። እንዴት ነው የማይበራው? እንደ ደመራ ችቦ ቢልል ብዬ አለመንበልበሌም እኔ ሆኜ ነው። በእርግጥ እሷ ስለ ቤት አያያዜ 1 ሚሊዮን comment መስጠቷ አይቀርም። ኤዲያ የምን መዝረክረክ ነው አሁን ወንበር እንዲቀመጣል ልትል ትችላለች። ወይም የኔ የምለውን ይሄን ምንጣፍ እዛ አውራ ጎዳና ላይ አንጥፈው ነው እንዴ ሰነበትከው? ታዲያ ምንድን ነው የሁሉ አቧራ ልትልም ትችላለች። ቢሆንም የእናቴ መማረር የተለየ ውበት አለው። አቤት መማረር! እኔ እናት ላይ ሲያምር! እናት እኮ በቃ አትታዘብም። እዛው ልክ ልካችሁን እየነገረቻችሁ እዛው ነገሩን በልቧ መቃብር ትከተውና የፍቅር አፈሯን ትመልስበታለች። ውሾን ያነሳ ውሾ ይሁን፣ እናት ናትና እንደ እናት ምሬት የሚጥም ምን ነገር አለ? ምንም። እናቴ ኮንዶሚኒየም የሚባል ነገር በቅርበት ስታይ የመጀመሪያዋ ስለነበረ ደረጃውን ፈራችው። እንዳውም እዚህ በመኖሬ በጣም ተበሳጨችብኝ። እዩት እንግዲህ አስተያየት ያላሰብኩበት ቦታ ገና ደረጃው ላይ ሲጀምር ሰው ሳይመንን ደብረ ዳሞ ላይ ወጥቶ ይኖረን ወቸው ጉድ እያለች በከፍተኛ ፍርሃት ነበረ የሶስት ፎቅ ደረጃ የወጣችው። የከፍታውን ፍርሃት ቤት ስትገባ ረስታው ሌላ ግርምት ደግሞ ተጫረባት። በቃ አንዱን ስትታዘብ አንዱን ስታመሰግን አመሸች። አንድ ሁለት ቀን አላምጃት እየተውኳት ወደ ስራ መሄድ ጀመርኩ። ደሞ ስራ በዝቶብኝ ስለነበረ ብቻዋን ጥያት ጠዋት የወጣው ማታ ነው የምገባው። ልክ በሁለተኛው ቀን ማታ ስንገናኝ ታዲያ እንዲህ አለችኝ። ይህ አሜሪካ የሚሉት ነገር እንዲህ ነው አሉ። እንዴት አልኩ ወደ ቴሌቪዥኑ ዞሬ። ቴሌቪዥኑ የሚያሳየው ሌላ ነገር ነው። ይሄ እኮ ታች አርማጭሆ ወረዳ ነው የሚለው አሜሪካ አይደለም አልኳት። በቴሌቪዥን ከሚታየው አዝመራ ስር የተጻፈውን አንብቤ። ማን እሱን አለ አለችኝ። እና እንዴት ነው ያልሽው? እንዴ እንዳንተ ቤት ነዋ። ዝግትግት ያለ ጉድ፣ ቡና የሚጠራራ የለ፣ ደህና ዋላችሁ የሚል የለ፣ ሁሉም ቤቱን ዘግቶ ቁጭ፣ የሚጫወት ሕፃን እንኳን የሌለበት ጉድ። እስር ቤት እስቲ አሁን ሲያረጉ አየን ብለው እንጂ ሁሉም አበሻ ናቸው። ምን አለ ቢያወጉ አብረው ቡና ቢጠጡ። ሄደ አይ ያየነው አይቅረን ማለት ምንድን ነው ብላ ተማረረች። ምን ችግር አለው ማሚ? ሁሉም የራሱን ኑሮ ዘና ብሎ መኖር ነው። አላየንም ዘናቴ። እትዬ ብርጓ ልጃቸው አገር ላስጎብኝሽ ብላ ወስዳቸው አይደለም እንዴ? እንዲህ ቄሱም ዝም መጽሐፉም ዝም ቢሆንባቸው ተበለሻሽ የመጡት ያቺ ደግመ ቤት ባዶ ቤት የፈረንጅ ሰይጣን የተጣላቸው አለችና ከንፈሯን በሐዘን መጠጠች። ዝም ብለን እንደቆየን አቡቹ እንግዲህ ከዚህ ከቆጥ ወርደ መሬት ካልተደላደል ወደ አንተ እግሬን አላነሳም ብላኝ ወደ ቤቷ ልትሄድ ተነሳች። ብለምናት ላግባባት ብሞክር ሆሆ በስተርጅና በተከበርኩበት ሀገር እንደማማ የብርጓ አድርጎ ልታረገኝ። ኧረ ማሚ አካበድሽው፣ በቃ ቅዳሜና እሑድ እረፍት ነኝ፣ ዘና እንላለን። ስራ በዝቶብኝ እኮ ነው አልኩ። ግድ የለም አከበድኩም አቀለልኩም መሬት ላይ አሳርፈኝ፣ ጠዋት ወስደ እቤቴ ጣለኝ ብላ እምቢ አለች። በቃ በአንገቴ ቢላዋ ቢጋደም እዚች ቤት አልቆይም ብላ በጠዋት ወደ ቤቷ ተመለሰች። እናቴ ትታኝ ስትሄድ እንደ ሕፃን ልጅ ሆድ ባሰኝ።
በመሃል ግን የእማማ የብርጓል ታሪክ ትዝ ሲለኝ ብቻዬን መሳቅ ጀመርኩ። እማማ የብርጓል የተወለድኩበት ሰፈር ታዋቂ ጠላ ነጋዴ ነበሩ። አንድ ቀን ታዲያ አሜሪካ የምትኖረው ልጃቸው አስቴር ደውላ እማዬ አሜሪካን ላስጎበኝሽ ነው፣ ተዘጋጅተሽ ጠብቂኝ አለቻቸው። አስቱ እንደው ገንዘብሽን ካስከሰከስኩሽ አይቀር ከአሜሪካ ይልቅ ኢየሩሳሌምን አሳልመሽ በመለስሽኝ ይሏታል። አስቴር ግን አይ እማዬ ደግሞ እኔ አንቺን ለማስደሰት ብዬ ብላ ስታኮርፍ እማማ የብርጓል አሜሪካ ለመሄድ ተስማሙ። መቼም የአስቴር ነገር አይሆንላቸውም። አንድ ልጃቸው ናት፣ ያውም ካለ አባት ጠላ ሸጦ ያሳደጓት። እሷም ጎበዝ ነች። ቁንጅናዋ ሳያታልላት አንገቷን ደፍታ ተምራ የሕክምና ዶክተር ሆነች። ከሀገር ከወጣች 15 ዓመት አለፋት። አላገባች፣ አልወለደች። አሁንማ እድሜዋም ሄደ። አንዳንዴ ውጭ ሀገር የሚያስጠላው ትንሽ ሳንቲም ወርውሮ ትልቁን የተፈጥሮ ሀቅ መንጠቁ ላይ ነው። እማማ የብርጓል አሜሪካ ለ3 ወር ጉብኝት ሲሄዱ የሸኛቸው ሕዝብ ብዛት ለሰላማዊ ሰልፍ የወጣ ይመስል ነበረ። አንድ የተቃዋሚ ድርጅት አባል የሆነ ጎረቤታችን ታዲያ ይህ ሕዝብ ነፃነቱን ለመቀበል ሰልፍ ሲጠራ አይወጣም እንጂ ለማባረርና ለመሸኘትማ ይጋንጋል ብሎ መንደርተኛውን ዘለፈ አሉ። ቆይ ያቺ ምርጫ ትድረስ ብንመርጠው ሞተናል ሲል ፎከረ ጎረቤቱ። ሰውየው ታዲያ ይህን ሲሰማ ከት ብሎ ሳቅና እንዲህ ያለው መንደርተኛውን፣ ቀድሞ ሙችና ስደታሽ ጣሉ በምርጫው እንደሚኖር ህዝብ አልመርጥም ብላችሁ ትፎክራላችሁ። እማማ የብርጓል ልክ አየር መንገድ ሲደርሱ መንደርተኛውን ሁሉ ተሰናበቱና በመጨረሻ አንቺ የዝና ብለው ሰራተኛቸውን ጠሯት። አቤት እትዬ አለች። ለከት የምትለብሰውን ሽንሽኝ ቀሚስ አድምቋታል። ይኸው የለችልኝም አታይኝም ብለሽ ማጀቴን ብታድፋፊ ነግሬያለሁ። አሜሪካ እዚች ናት፣ ሩቅ እንዳይመስልሽ ብለው አስጠነቀቋት። ሁላችንም ሳቅን። ሰፈር ውስጥ የማማ የብርጓል አሜሪካ መሄድ እንደ ጉድ ተወራ። ደሞ ጊዜው ኦባማ የምርጫ ቅስቀሳ የሚያደርጉበት ሰሞን ስለነበረ ብዙሃኑ የመንደራችን ነዋሪ አሜሪካ ከነ ጥቁር መሪዋ ሁለተኛ ሀገሩ መስላ እየተሰማችው ነበረ። የሆነች የእናት ሀገሩ እህት ሀገር፣ አክስት ሀገር። ምን ያደርጋል እማማ የብርጓል አሜሪካ በሄዱ በወሩ ብቻቸውን ማውራት ጀመሩ። አስቴር ቤት እየዘጋችባቸው ስትሄድ ጭንቀቱ ነው ይባላል። መጀመሪያ ሲጀምራቸው መጻፍም ማንበብም የማይችሉ ሴትዮ ከመሬት ተነስተው እንግሊዘኛ ተናገሩ። ያለምንም ስህተት ጥርት ባለ የአገሬው ልሳን "I don't care" ብለው ጮሁ። በእውነት አስቴር እናቷ ሊያዝናኗት የሞከሩ መስሏት በሳቅ ፈረሰች። ወይ ማሚዬ ተጫዋች እኮ ነሽ እያለች። ከዛ በኋላ ግን ሙሉ ቀንና ሌሊት ከማማ የብርጓል አፍ ሌላ ቃል አልወጣ አለ። "I don't care, I don't care, I don't care ብያለሁ። I don't care፣ እማ አምላክን I don't care። ጭራሽ አንድ ቀን ሽክ ብለው በባህል ልብሳቸው ዘንጠው እኔ እናትሽ የወጠጤ ካሸነፈኝማ ሞቻለኋ ብለው መንገድ ጀመሩ። አስቴር ደንግጣ ማነው ወጠጤው ማሚዬ? ኦባማ ነዋ፣ ከሀገሬ ድረስ የመጣሁት በምርጫው ለመሳተፍ መስሎኝ እያሉ የቀን ቅዠት ውስጥ ገቡ። በቃ አንዴ ለአሜሪካ ፕሬዝደንትነት ሊወዳደሩ እንደሄዱ አድርገው እራሳቸውን እጩ ተወዳዳሪ ያደርጋሉ። ሌላ ጊዜ ከጎረቤት የሚሰማው ጩኸት እረበሸኝ ይላሉ። ምንም አይነት ጩኸት ግን አልነበረም። ጭራሽ አንድ ቀን በአፓርታማ መስኮት ብቅ ብለው "I don't care" አሉና ከኢትዮጵያ አሟሽተው የወሰዱትን ገንቦ የሚያህል ጀበና ቁልቁል ቢያምዘገዝጉት ወደ ስራው የሚጣደፍ አንድ ፈረንጅ አናት ላይ ዷ ብሎ ፈነዳ። ፈረንጁ ከዛ የሮጠ ሌላ state ሊገባ ስንዝር ሲቀረ ነው አሉ የቆመው።
መቼም የኛ ሰፈር ሰዎች ነገር ሲያወሩ ያማሙቃሉ። አስቴር እናቷን ወደ ሐኪም ወሰደቻቸው። ሐኪሙ እማማ የብርጓልን መርምሮ bipolar disorder ምናምን ነው አላት ለአስቴር። ያው hallucinate ሊያደርጉ ማለትም የሌለ ነገር ያለ መስሎ ሊታያቸው ይችላል። ብቻቸውን አትተያቸው፣ ወጣ እያረግሽ አዝናኛቸው እያለ የአስቴር ጡቶች ላይ አይኑን አንከራተተ። አስቴር መቼም ውብ ልጅ ናት። ዶክተሩ በአስቴር ጡቶች ምክንያት hallucinate አድርጎ ስለ ገነት ምናምን ማውራት ሳይጀምር አይቀርም። ሕክምናው አንድ ዓመት ሊወስድ እንደሚችል በመግለጽ ቅል በሚያህል ነጭ የፕላስቲክ ሰንዱቅ ነጫጭ ኪኒን ሰጣቸው። በቀን አንድ እስከ ምጽአት። እማማ የብርጓል ታዲያ በቀጣዩ ቀን ቤት ተቀምጠው ድምፃቸው ቢጠፋባት አስቴር ከመኝታ ቤቷ ብቅ ብላ አየቻቸው። መርፌና ክራቸውን አቅርበው የታዘዘላቸውን ኪኒን እየቦረቦሩ እና በክር እየወሰወሱ ምን የመሰለ መቁጠሪያ ሰርተው አገኘቻቸው። አንድ ኪኒን በበሱ ቁጥር I don't care እያሉ። አስቴር ታዲያ የሐኪሙን ምክር በመስማት እናቷን ልታዝናናቸው ይዛቸው በሰው ሀገር ጎዳና ላይ ትዞራለች። ይሄ ኢየሩሳሌም ነው አይደለም እንዴ? አሏት ኮስተር ብለው። አዎ ማምዬ ኢየሩሳሌም ነው አለች፣ አልሄድም እንዳይሏት ፈርታ። የተረገምሽ የተቀደሰችውን ምድር በጫማ ታስረግጭኛለሽ አሉና ጫማቸውን አውልቀው በግንባራቸው አስፋልቱ ላይ ተደፍተው መሬቱን ሳሙ። በባዶ እግራቸውም ጉዞ ጀመሩ። ወዲያው ከየት እንደመጣ ያልታወቀ የጋዜጠኛ መንጋ አስቴርና እማማ ብርጓልን ከቦ በፎቶ ያጣድፋቸው ጀመር። ብልጭ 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 ብልጭ። በቀጣዩ ቀን የወጣው ዋሽንግተን ፖስት የፊት ገጹ ላይ የእማማ ብርጓልን ፎቶ አትሞ ካናቱ እንዲህ ሲል ጻፈበት አሉ። ያው የእኛ ሰፈር ሰዎች ወሬ ባይታመንም የጀግናው ኢትዮጵያዊ ሯጭ የአበበ ቢቂላ ታናሽ እህት በባዶ እግራቸው ዋሽንግተን walk ሲያደርጉ። እማማ የብርጓል ከጉብኝታቸው በአንዱ ቀን ዋይት ሀውስ ፊት ለፊት ደረሱ። እልልታቸውን አቅልጠው እንደ ልማዳቸው ቤተ መንግስቱ ፊት ለፊት በግንባራቸው ተደፍተው ምድሩን ከሳሙ በኋላ ጌታዬ የተሰቀለው እዚህ ነው ሲሉ አስቴርን ጠየቋት። አስቴር ትክዝ ብላ ነጩን ሕንፃ አሻግራ እየተመለከተች ዓለም ሁሉ ለገዛ መሻቱ የተሰቀለው እዚህ ነው ማምዬ፣ የአንቺ ንጹሕ ልብ ሰውን ገረመው እንጂ ሁሉም ከያለበት የሚሰግደው ለዚሁ ነው። ሴቱ፣ ወንዱ፣ ያልተማረው፣ የተማረው፣ አገር ያለው፣ አገር አልባው፣ እንጀራ የጎተተው፣ ጥላቻ የገፋው፣ ፖለቲከኛው፣ ነጋዴው፣ ነፍሰ ገዳዩ፣ ዘራፊው፣ ሁሉም እዚህ ነው ልቡ የተቸነከረው። በተምታቱ ወንበዴ ሀሳቦቹ መሃል ሁሉም የራሱ መሲህ ሆኖ የተሰቀለው እዚሁ ነው አለቻቸው። አስቴር ስትናገር እንባዋ በዓይኗ ሞልቶ ነበረ። የተቸነከረበት ሚስማር ለ15 ዓመታት ያንጠለጠላት የኑሮ መስቀል ላይ ዛሬም ህመሙ፣ ዛሬም የማንነት ቀውሱ ስቃይ እያንገበገባት ከምር ለራሷም ይሄ ነጭ ሕንፃ የዓለማውያን የኑሮ ቀኖና የሚሰበክበት ቤተ ክርስቲያን መስሎ ተሰማት። ይሄም ቢነግሩት ትውልዱ ቶማስ ነው። የኑሮ ችንካር የበሳውን መዳፍ ካላየ ወይ የራሱ መዳፍ ካልተቸነከረ አያምንም። አስቴር እማማ የብርጓልን ወደ ኢትዮጵያ መለሰቻቸው። ሰው ይሆናሉ ብላ አላሰበችም ነበረ። ኢትዮጵያ ሲደርሱ ግን ቡና ተፈልቶ ጎረቤቱ ተሰብስቦ እያገላበጠ ሲስማቸው bipolar disorder የለ፣ depression የለ፣ ጂኒ ጃንካ የለ፣ ጤነኛ ሆነው ቁጭ። በእርግጥ አልፎ አልፎ ሙሉ ጨረቃ ሲሆን ነው አሉ የዋሽንግተኑ ጂኒ ይነሳባቸዋል። እኔም ይህንን ነገር ለማመን የተገደድኩበት አንድ አጋጣሚ አለኝ።
እንግዲህ እማማ የብርጓል የሞተበት አጽናኝ፣ የታመመን አስታማሚ፣ የመንደሩ አድባር መሆናቸውን ማንም ያውቃል። ሰው ታመመ ከተባለ ነጠላቸውን አንጠልጥለው መሮጥ ነው። ጎረቤቱም ከላይ እስከታች አስታማሚ ጠያቂ ነው የሚላቸው። አንድ ቀን ታዲያ እናቴ እማማ የብርጓል አለቻቸው፣ እመት ጋሽ አስፋው አባታቸውን ተረድተው ተቀምጠዋል አሉ። ኑ ለቅሶ እንድረስ እስቲ። ጋሽ አስፋው በመንደራችን የተከበሩ የሀገር ሽማግሌ ናቸው። የእማማ የብርጓልም የጠላ ደንበኛ። እማማ የብርጓል ታዲያ ጮክ ብለው እንዲህ ብለው መለሱላት ለእናቴ፣ I don't care። ውድ የመጽሐፍን በዜማ ቤተሰቦች የዙቤዳ ሌላኛውን ክፍል በዚሁ አጠናቀቅን። በቀጣይ በሌላ ርዕስ ከምንገናኝ ሰላም።